በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በእግዚአብሔር በጎ ፈቃድ በመልካምነቱ የተጠበቃችሁ የቅዱሳን ቤተሰቦች እናታችን የእመቤታችን የአስራት ልጆች ክርስቶስ በመስቀል በተሰቀለ ጊዜ ዕዳ ከከፈለለት ከዳነ ሕዝብ ወገን የሆናችሁ የሰላም የምሕረት ልጆች እንደቆያችሁ ሁሉን የሚችል አምላክ እስከ ዘላለም ክብር ምስጋና ይድረሰው። እግዚአብሔር ለሰነፎች ስድብ እንዳያደርገን ምን ማድረግ ይኖርብናል በሚል ሐሳብ ነው መንፈስ ቅዱስ ዛሬ የሚናገረን። በዳዊት 38ኛው መዝሙር ላይ ቁጥር 8 ላይ ቅዱስ ዳዊት አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ካንተ ዘንድ ነው። ከኃጢአት አድነኝ፣ ለሰነፎች ስድብ አታርገኝ። ሰርተኸኛልና ዝምም አልኩ አፌንም አልከፍትም በማለት እግዚአብሔርን በጸሎት መንፈስ ይጠይቃል። እንግዲህ የሰነፎች ስድብ እናንተ ብርቶች፣ እናንተ እግዚአብሔር ልጆች፣ እናንተ እግዚአብሔር የባረካችሁ፣ እግዚአብሔር ከእናንተ ጋር የሆነ ሰዎች ስትዋረዱ ደስ የሚላቸው፣ ስትደክሙ ደስ የሚላቸው፣ ተስፋ ስትቆርጡ ደስ የሚላቸው፣ ስትማረሩ ስታለቅሱ ደስ የሚላቸው እግዚአብሔርን የማያውቁ እነሱ ሰነፎች ይባላሉ። ዳዊትም ይናገራል፣ ሰነፍ በልቡ አምላክ የለም ይላል። በእግዚአብሔር መኖርና በስራው ስልጣን የማያምኑ ሁልጊዜ ሕይወት በብልጠት ሁልጊዜ በክፋት ሕይወት ማሸነፍ እንደሚቻል ሕይወት በዚያ መንገድ እንደሚቀጥል የሚያስቡ ሰፊውን መንገድ የሚጠቀሙ የጻድቁን እግር በወጥመድ እየያዙ በሰው ለቅሶ የሚደሰቱ ሰዎች እነዚህ ሰነፎች ይባላሉ። በልባቸው እግዚአብሔር እንዳለ አያምኑ እና እነዚህ ሰነፍ ሰዎች ሲሰድቧችሁ በሕይወታችሁ ትልቁ ሕመም ነው። ዳዊትም ይናገራል፣ እንኳን ስድባቸው ዘይታቸው እንኳን ራሱን እንዳይቀባው የኃጢአተኛ ዘይት ራሱን ራሴን አይቀባ ይላል። እነዚህ ሰነፎች እንኳን ሰድበውን አይደለም ሲመርቁንም ደስ አይልም፣ ሲያመሰግኑንም ደስ አይልም፣ የውሸት ነው። ሲወዱንም ሲከቡንም ደስ አይልም። እና ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ምን ተብሎ ተጽፏል? በሰዎች ልብ ውስጥ ያለውን ሁሉ ሐሳብ ያውቅ ነበረ፣ በሰዎችም አይተማመንም ነበር ይላል። ሰዎች ክፉዎች እንደሆኑ ቀን ሲጠብቁ እንጂ ቀን ሲያገኙ መስቀል ላይ እንደሚሰቅሉት ያውቅ ነበር። እነዚህ ሰዎች ሲያገኙን ማለት ነው እንግዲህ እግዚአብሔር በጣም ሰውን ሲቀየም ነው ለሰነፎች አሳልፎ የሚሰጠን። ግን ምንድን ነው ማድረግ የሚገባን? አሁን ዳዊት ያደረገውን ተመልከቱ። ተስፋ እግዚአብሔርን ተስፋ አደረገ። ምንም ቢሆን እንዴትም አይነት ገበና አይኖራችሁ፣ እንዴትም አይነት ድካም አይኖራችሁ፣ ግን እግዚአብሔርን ተስፋ አድርጉ። ጥሎ የማይጥል እግዚአብሔር እጁ እንደ ሰው እጅ አይደለም። ራቁትን አያሳይም። እንደ ካም የአባቱን እርቃን ገልጦ እንዳሳየው እንደ ካም የእግዚአብሔር እጆች እርቃንን ለሰው ያሳዩ። ምንም ቢሆን በሰው እጅ ከምንወድቅ በእግዚአብሔር እጅ መውደቅ ይሻላል። ስለዚህ እግዚአብሔርን ተስፋ ማድረግ ያስፈልጋል። ምንም አይነት ድካም ቢኖረን ዳዊት ተስፋ ያደረገው እግዚአብሔርን፣ እግዚአብሔር ጻድቅ ስለሆነ ተስፋ ያደረጉትን አያሳፍርም፣ ትዕግስቴም ካንተ ዘንድ ነውና ተስፋ ስናደርገው ደግሞ የትዕግስትን ብርታት ይሰጠናል። በቃ መታገስን ይሰጠናል። ሰው የሚዋረደው ካልታገሰ ነው። በምንም አይነት ችግር ውስጥ መታገስን ይስጣችሁ። ክብራችሁን የሚነካ ሰው ሲመጣ መታገስን ይስጣችሁ። እዚህ ገርጂ አካባቢ ይኖር ነበርና የእንግሊዝ ሊግ ጨዋታ ተቃራኒ ሊጎች ናቸው የተጫወቱ። አንዱ ወጣት በስሜት ትንሽ ጠጥቷል መሰለኝ አንዱ ትልቅ ሰው ይናገረዋል፣ ያበሽቀዋል። የዛ የትልቁ ሰውዬ ቡድን ተሸንፎ ነበር። ሲያበሽቀው ኮልት አውጥቶ መሳሪያ አውጥቶ ያንን ትንሽ ልጅ ግንባሩን መትቶ ገደለው። ትዕግስት አጣ። ምክንያቱም እዚህ ገባ የማይባል ለኢትዮጵያውያን ትልቅ አይደለም ትንሽም ነገር ያልሆነ ባልሆነ ጉዳይ አንዲት እናት የደከመችን ያሳደገችውን ልጅ ገድሎ እስር ቤት ገባ ማለት ነው። ያ ሰው ልጆቹን እያስራበ። ትዕግስተኛ መሆን እጅግ ጠቃሚ ነው። ከብዙ ጥፋት ነው የሚጠብቀው። እግዚአብሔርን ተስፋ ስታደርጉ የሚከቧችሁን መታገስ አያቅታችሁም። ዳዊት የሚከቡትን ይታገስ ነበር፣ ሲሰድቡት ይታገስ ነበር እና ትዕግስቴም ካንተ ዘንድ ነው ያለው ለዚህ ነው። መታገስን የሰጠኝ አንተ ነው፣ አንተ ነህ። ሁልጊዜም እግዚአብሔር ስታመኑበት ተስፋ ስታደርጉት መታገስን ይሰጣችኋል። ከባባድ ጊዜዎችን በመታገስ ታሳልፋላችሁ። የትዕግስት ደግሞ ውጤት ቆይቶ በጣም በጣም ያስደስታል። ልክ ቆሞ እንደ መዳር ወይም ደግሞ ልጅን እንደ መዳር አይነት ደስታ ነው የሚሰጠው። ሰው ታግሶ ያንን ነገር አሳልፎ በድል ሲወጣ እና ለሰነፎች ስድብ እንዳንሆን ትልቁ ትልቁ መሳሪያችን ሁለተኛው እግዚአብሔርን ተስፋ ከማድረግ ቀጥሎ መታገስ ነው። ጠላት ገፍቶ አፍንጫችን ድረስ ይመጣል፣ ዓይናችን ብሌን ድረስ ይመጣል። ግን መታገስ ነው። እግዚአብሔር ደግሞ ሁሌ ድንበራችንን ይጠብቃል። የጻድቃንን አጥንት ይጠብቃል ይላል። አጥንት ብርታት ነው። የፈለገ ነገር ቢሆን ብርታታችን እንዲነካ አይፈልግም፣ ይጠብቀናል። እግዚአብሔርን ተስፋ አድርጎ መታገስ እጅግ አስፈላጊ ነገር፣ በሰነፎች እጅ ላለመውደቅ። ያችሁ ክፉ ብትናገሩስ ለአጋንንትና ለክሱ ትመቻላችሁ። ክፉ ብታደርጉስ በዘራችሁት ደግሞ እንድታጭዱ ትሆናላችሁ። ክፉ ብትወስኑት በውሳኔያችሁ እንድትጎዱ ትሆናላችሁ። ሁልጊዜ ከባድ ችግር ሲገጥመን እግዚአብሔርን ተስፋ በማድረግ በትዕግስት መቆም እንደሚገባን ያሳያል። ከኃጢአት ሁሉ አድነኝ። ኃጢአት ራሳችንን ነው የሚጎዳን። አያችሁ፣ እግዚአብሔርን ኃጢአት አይጎዳውም። የሚጎዳን እኛን ነው። ኃጢአት አትስሩ የሚለን ለእኛ ለራሳችን ነው። እግዚአብሔር ለምን ከኃጢአት ይገድለናል። ኃጢአት ያዋርደናል። ኃጢአት ይሰብረናል። ኃጢአት መንፈሳችንን ይመታዋል። የመንፈሳዊ ሕይወት ብርታታችንን ያደቀዋል። እንዳንጸልይ፣ በእግዚአብሔር ፊት እንዳንቆም፣ ጌታችንን እንዳንወድ፣ እንድናፈገፍግና ጨለማ ውስጥ እንድንገባ ያደርገናል። ኃጢአት አደገኛ አጥቂ ነው። አያችሁ፣ እግዚአብሔር ለሰነፎች ስድብ እንዳንሆን ስለሚፈልግ ከራሳችን ኃጢአት ነው የሚጠብቀን። ከራሳችን ኃጢአት። አንድ ቆየት ብሏል እና አንድ ወጣት ሊያማክረኝ መጣ። ሚስቱን በጣም ይወዳል እና በመስሪያ ቤቱ ጸሐፊ ተፈተነና ቀጠሮ ሰጠችው። የቆየ ታሪክ ነው የምነግራችሁ፣ ከ10 ዓመት በፊት የሆነ ነው። እና ቀጠሮ ሰጥታው መኪና እየነዳ እየሄደ የመኪናው ጎማ ይበራል ማለት ነው። መንገድ ላይ በደንብ ያልጠበቀ ጎማ ይበራል አይደል? እና ከአደጋ ይተርፋል። አስፋልት ላይ ደንግጦ ነው ሊነግረኝ ነው። እና ይሄድ የነበረው ስራ ቦታ እንዳይመስልህ ሚስቴ ላይ ልባልግ ነበር የምሄደው። እግዚአብሔር ግን መንገዴን በሾህ አጠረና ጠበቀኝ። ይሄንን ጉዳይ ሊነግረኝ ነው ያ ልጅ ፈልጎኝ የመጣው። አያችሁ፣ እግዚአብሔር ከኃጢአት ያድናል። የኃጢአት ውጤቱ እንዳይጎዳን፣ የኃጢአት ውጤት እንዳይሰብረን፣ ለብዙ ፈተና እንዳያጋልጠን ከኃጢአታችን ሳይቀር ይጠብቀናል። አንተ ሰርተኸኛል፣ ስለዚህ እኔ ስሰደብ አንተ ትሰደባለህ። የሰራችሁትን ስዕል ሰዎች አይተው እንዴት ያስጠላል ቢሉ ምን ይሰማችኋል? የጻፋችሁትን መጽሐፍ አይተው እንዲህ አይነት መጽሐፍ አንብቤ አላውቅም፣ እጅግ መጥፎ መጽሐፍ ነው ቢሏችሁ ምን ይሰማችኋል? ሁልጊዜ ሰው የራሱን የእጁን ስራ ሰው ሲያደንቅለት ደስ የሚለው፣ ፎቶውን ሰው ቢያይ ያምራል ቢለው፣ የወለደውን ልጅ ቢስምለት፣ የሰራውን ቢያደንቅለት ሰው ይወዳል አይደል? እግዚአብሔርም ሰርቶናል።
ስለዚህ እንድንሰደብ አይፈልግም። እኛ ስንሰደብ የሚሰደበው እግዚአብሔር ነው። እባካችሁ እግዚአብሔር ልጆች ሰው እንዳትሳደቡ። በምሳሌው የፈጠረው እግዚአብሔርን የምትሰድቡት። ብትናደዱም በልጆቻችሁ ላይ፣ በትዳር አጋራችሁ ላይ፣ በጎረቤቶቻችሁ፣ በስራ ባልደረባዎቻችሁ ላይ፣ በአማቾቻችሁ ላይ፣ በዘመዶቻችሁ ላይ የክፉ የስድብ ቃል አትናገሩ። ስራው ስትሰድቡ ሰሪውን አብራችሁ ትሰድባላችሁ። አንድ ሰው ደንቆሮ ብሎ መስደብ የገሃነም ፍርድ ያመጣል የተባለ ለምን ይመስላችኋል? ሰሪውን ስለምንሰድብ ነው። ለሰነፎች ስድብ አታድርገኝ። ለምን ሰርተኸኛል፣ አንተም ትሰደባለህ፣ አየህ፣ ትነቀፋለህ፣ ትሰደብብኛል። ስምን ክብርን አስበህ ጠብቀኝ ይላል። በእውነት በእኛ ላይ የተጠራ ስሙን አስቦ ነው የሚጠብቀን። በእኛ ላይ የተጠራ ቅዱስ የሆነውን ስሙን ክብሩን እያሰበ ነው ይቅር የሚለን። የልጁን መልክ በእኛ ውስጥ የልጁን ደም በእኛ ውስጥ ስላየ ነው እግዚአብሔር የሚታገሰን። እንዲታገስ የሚያደርገው ነገር አለ እኛ ውስጥ። እናንተ ክርስቲያኖች የቆረባችሁ፣ ሥጋ ወደሙ የተቀበላችሁ፣ የተጠመቃችሁ፣ ከአብ ከወልድ የተወለዳችሁ ሁላችሁም የክርስቶስ መልክ አለ ውስጣችሁ። እግዚአብሔር አብ ሁሌ ዞር ብሎ ሲመለከታችሁ ልጁን እናንተ ውስጥ ይመለከታል፣ ይታገሳል፣ ይመክራል፣ ጊዜ ይሰጣል፣ እድሜ ይሰጣል፣ የንስሐ ዕድል ይሰጣል። እነዚህ ሁሉ ነገሮች የልጁ መልክ እኛ ውስጥ ስላለ የሚሰጡ ናቸው እና እኛን ቢሰድብ እኛን ቢያቃልል ጠላት እግዚአብሔር ነው የሚሰደበው። ስለዚህ ለሰነፎች ስድብ አታድርገኝ ያለው ዳዊት ስለዚህ ነው። ዝም አልኩ፣ አፌን አልከፈትኩም፣ መቅሰፍትን ከኔ አርቅ። ለእግዚአብሔር ጊዜንና ዕድልን የመስጠት ንግግር ነው ወይ? ችግር ሲገጥመን በየቦታው መናገር፣ ሁሉ እንዲሰማው መፈለግ መፍትሄ ያመጣ። ዝም ማለት፣ ተስፋ አድርጎ ለእግዚአብሔር ለእሱ ጉዳዩን መስጠት ይሻላል። መቅሰፍትን ያርቃል ከኛ። እኔው ችግሩን ልፍታው እኔው ልጨርሰው ስንል ነው የሚጠብቀን እስክንጨርስ ድረስ። ግን አንጨርስም። ደግሞ በችግር ላይ ችግር ይወሳሰባል። እግዚአብሔር በአብርሃም ቤት ይስሐቅን ያዘጋጀው፣ ግን ሳራ እስማኤልን አላመጣችም። ተይ አላላትም እኮ እግዚአብሔር፣ ምርጫዋ ነው። ግን በእስማኤል ተቀጣለች፣ በአጋር ተቀጣለች። ዝም ብትልና ተስፋ ብታደርግስ ኖሮ ይስሐቅ በጊዜው ይመጣ ነበር። እና በሕይወታችን ዝም አለማለታችን ብዙ ነገር ነው የሚያስከፍለን። መቸኮላችን ለመናገር፣ ለመወሰንም፣ ለማድረግ አንድ ፈተና ሲገጥመን እና ከዛ ደግሞ ያ ውጤቱ የሰነፎች ስድብ ያደርገናል። ይኸው ከእነሱ ጋር እግዚአብሔር አለ አልተባለም እንዴ? እሷ ብሎ ቤተክርስቲያን ሳሚ፣ እሱ ብሎ ቆራቢ አንባልም? በዚህ አንወቀስም? ሳትቸኩሉ ትልቁ እግዚአብሔርን የማምለክ ልዩ ባህሪው አለመቸኮል፣ መረጋጋት፣ ማረፍ። ስታርፉ አምላክ እንደሆነ ታውቃላችሁ ይላል እግዚአብሔር ቃል። ማረፍ በቃ ነገሮችን በእርጋታ ለማስተካከል መዘጋጀት መቅሰፍትን ከዚያ ያርቃል። የሰነፎች ስድብ ትልቁ መቅሰፍት ነው። መቼም ብንሞት ይሻለናል እግዚአብሔር ከሚሰደብብን፣ ሃይማኖታችን ማህተማችን ከሚሰደብብን፣ ለእግዚአብሔር ያለን ተስፋና ታማኝነት ከሚነቀፍ ብንሞት ይሻላል፣ ብንሞት ይሻላል። ስለዚህ እግዚአብሔር ልጆች የሰነፎች ስድብ ከመሆን የምንጠበቅባቸው ዋና ዋና ጉዳዮች አሁን እዚያ የተጻፉት ናቸው። ተስፋ ማድረግ እግዚአብሔርን፣ ትዕግስቱን በእሱ ዘንድ ያለውን ትዕግስት ይዞ መቀጠል፣ ከኃጢአታችን እንዲያድነን ለእግዚአብሔር ፍቃድ መስጠት፣ ዝም ብለን እግዚአብሔርን መጠበቅ ከሰነፎች ስድብ እንድንጠበቅ ያደርገናል። የሰማነውን በልቦናችን ጻፍ። መንፈስ ቅዱስ ሲባርካችሁ ጌታችን የኢየሱስ ጸጋ ከሁላችን ጋር ይሁን። የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። Comment ሳታደርጉ ደግሞ ትወዱ ሳትወዱ ታጡ ይህን በማድረጋችሁ ብዙ ሰው እንዲመለከት ታደርጋላችሁ። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።